ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። እግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የወላዲተ አምላክ አማላጅነት፣ የቅዱሳን በረከት አይለየን። በሀብቱ ስቦ በረድኤቱ አቅርቦ ቅዱስ ቃሉ እንዲያስተምረን የጠራን አምላካችን እግዚአብሔር ክብርና ምስጋና በድጋሚ ለሱ ይሁን። እንግዲህ ዛሬ እመቤታችን የቅድስት ድንግል ማርያም በውጮቹ ዓለም በተለይ ወርኃዊ መታሰቢያ ነው። በእኛ ትናንትና በልዩ ሁኔታ በዝማሬ በቅዳሴ በትምህርተ ወንጌል ስናከብር ነው ያልነው። መቼም እግዚአብሔር የማዳኛ መንገዱን ስላበዛልን ትውልዱ የሚድንበት መንገድ እጅግ በጣም ብዙ ነው። በበሽታው ስንደቅ በእምነቱ በጸበሉ በስጋው ደግሞ እንድንፈወስ እድል ሰጥቶናል። የማዳኛ መንገዱን አብዝቷል። ኃጢአታችን በዝቶ ሰማይ ጥግ በደረሰበት ሰዓት ደግሞ የምታማልደን ስለኛ የምትጸልይልን እመቤታችን ወላዲተ አምላክን እግዚአብሔር አምላካችን ሰጥቶናል። ወላዲተ አምላክን የሰጠን አምላካችን እግዚአብሔር ክብርና ምስጋና ለሱ ይሁን። እንግዲህ ዛሬ ትናንትናም ጀምረ ነው በይደር ሰዓቱ ስላልበቃን ያቆምነውን ትምህርት ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ፣ ዓርብ የሚጸለይ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና ብለን እሱን እያየን ነበረ። ሰዓቱ የገደበን። በክብር ሁሉ ላይ ጸጋን የተመላሽ ሆይ ምስጋናሽ ይበዛል፣ ክብርሽም ፍጹም ነው፣ የአብ ቃል ማደሪያ ሁነሻልና ብለን ትናንት እሱን አይተን ነበረ። ሰዓቱ የገደበን። እንግዲህ የእመቤታችን የቅድስት ድንግል ማርያምን አጠቃላይ ሕይወት ስንመለከት እግዚአብሔር ጽዮንን መርጧታል ይላል። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል። ምን ልትሆን? ማደሪያው ትሆን ዘንድ ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ላይ ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል፣ ምን ትሆን? ማደሪያው ትሆነው ዘንድ። ዛቲ ይእቲ ምዕራፍየም ይላል፣ ማደሪያው ትሆነው ዘንድ ጽዮንን መርጧታል። እንግዲህ እግዚአብሔር ከመረጠ ጸጋ የሞላባት ስለሆነች ማን ሊከሳት ይችላል? እግዚአብሔር የመረጣቸውን ማን ይከሳቸዋል ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር የመረጣቸውን ማን ሊከሳቸው ይችላል? የክርስቲያን ወገኖች ምዕመናንን የምትሰበስቢያቸው ማሕያዊ የሚያድኑንም ለሆነ ሥላሴ ሰጊድን መስጊድን የምታስተምሪያቸው ሰፊ መጋረጃ ሙሴ ያየውን የእሳት አምድ የተሸከምሽ አንቺ ነሽ። ይኸውም መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው ይላል። ይህን የሚለው ማን ነው? ሊቁ ቅዱስ ኤፍሬም። አዎ ሰብሳቢያችን እሷ ናት፣ እመቤታችን ናት። ትናንትና ኤራቅሊስን እንዳነሳ ነው ተሰደን በተለያየ ችግር ውስጥ በነበርንበት ሰዓት ሊቁ አስተጋባተነ እግዝእትነ ቅድስት ድንግል ማርያም፣ በጨለማ ውስጥ የነበርነውን ድንግል ማርያም ሰበሰበችን ብሎ እንደተናገረ እኛም ደግሞ ሰብሳቢያችን እናታችን አማላጃችን ምልክታችን እመቤታችን ወላዲተ አምላክ ናት። ይሄን መጽሐፍ ቅዱስ መሰረት አድርገን ነው የምንናገረው። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት ያመጣነው ትምህርት አይደለም። ቀድሞ በነቢያት ሲሰበክ ሲነገር የነበረ በሐዋርያት የሰበከ። ለዚህ ነው መጽሐፍ ምን ይላል? እሞሙ ለሰማዕታት የሰማዕታት እናታቸው፣ ወእኅቶሙ ለመላእክት የመላእክት እህታቸው። ለምን? በቅድስና በንጽህና ትመስላቸዋለችና። ሞገሶሙ ለሐዋርያት የሐዋርያት ሞገሳቸው፣ አዎ ክብራቸው፣ አዎ ሞገሶሙ ለሐዋርያት እያለ ቅዱስ መጽሐፍም ይህን ሲተባበርበት እናያለን። በዚህ ምንባብ ውስጥ እንግዲህ ሶስት ሚስጥራትን ነው የምናየው። ምን ከሚለው ውስጥ የክርስቲያን ወገኖች ምዕመናንን የምሰበስቢያቸው ሰፊ መጋረጃ ከሚለው ውስጥ ሶስት ቁም ነገሮችን እናወጣለን። አንደኛ የክርስቲያን ወገኖች የምሰበስባቸው ሰፊ መጋረጃ አንቺ ነሽ አለ ቅዱስ ኤፍሬም ይህንን በውዳሴ ማርያም ድርሰቱ ላይ። ለምን? ከልደተ ክርስቶስ በፊት የአዳም ልጆች በአጠቃላይ እንደምናውቀው ሕዝብና አሕዛብ ተብለው በሁለት ተከፍለው ይኖሩ ነበር። አዎ ያን ልዩነት የሚያጠፋ ያንን መከፋፈል የሚያጠፋ ስለሆነ ሰብሳቢ አላት። ከልደተ ክርስቶስ ወዲህ ግን ይህ ልዩነት የጥል ግድግዳ ሁሉ ፈርሷል ይላል። ክርስቶስ ኢየሱስ ሲወለድ ለምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ሰውና መላእክት በአንድ ላይ ያመሰግኑበት የምስጋና ጊዜ ነው ወገኖች። ስንፈጠርም ያው ተፈጥሯችንም እሱ ነው። በተደጋጋሚ እንደምናገረው እኛውም በጭፈራ በዚህ በስቃይ በመውጣት በመውረድ የምንኖር አልነበርንም።
የተፈጠርንበት ዋና ዓላማ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያልን እያመሰገን የሰው ልጅ የመላእክትን እንጀራ በላ እያለ እንደተናገረው ማመስገን ነው። ተፈጥሯችን እሱ ነው። የተፈጠርንበት ዓላማ ዋና እሱ ነው። ግን እንደተፈጠርንበት ዓላማ ሆነን ስላልተገኘን እግዚአብሔር የሰው ልጅን በዚህ ምድር ላይ በመፍጠሩ ተጸጸተ፣ አዘነ ይላል። እግዚአብሔርን ያሳዘንበት ጊዜ አለ። አሁንም እንዳናሳዝነው በድጋሚ በትምህርት ሃይማኖት መብሰል ወሳኝ ጉዳይ ነው። ፈርሶ የምዕመናን ተመስርቷል። ለዚህም መጽሐፍ ቅዱስ ኤፌሶን 2 ቁጥር 14 እስከ 15፣ ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 14 እስከ 15 ላይ ምን ብሎ ጽፏል? ሁለቱን ያዋሃደ በአዋጅ የተነገሩትንም ይላል፣ የተነገሩትንም የትእዛዛት ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ይላል። እንግዲህ በክርስቶስ ልደት በክርስቶስ መወለድ የጥል ግድግዳው ፈርሷል። አዎ፣ በክርስቶስ መወለድ የጥል ግድግዳ ፈራርሶ ራቁቱን ቀርቷል። ወገኖች፣ ራቁቱን ቀርቷል። ይህም በደንብ መታሰብ መቻል አለበት። ስለዚህ ቅዱስ ጳውሎስ ይህን መሰከረው። ስለዚህ ጌታችን በሞቱ ሕዝብና አሕዛብን ሁሉ አንድ አድርጓል። ለዚህ አይደል ቅዱስ ኤፍሬም ምንድን ነው የሚለው? ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ደመሰሰላቸው ይላል። አሁን በራሳችን ኃጢአት በራሳችን በደል እንጠየቅ ካልሆነ በስተቀር የዕዳ ደብዳቤያችን ተደምስሷል። በዮርዳኖስ የነበረውን በጥምቀቱ፣ በሲኦል የነበረውን በአካለ ነፍስ ወርዶ ክርስቶስ ኢየሱስ ጻ ውስተ ሲኦል፣ ከሲኦል ውስጥ የነበራችሁ ውጡ ብሎ ነፃ ወጥቷል። የዕዳ ደብዳቤያችን ተደምስሷል። አሁን ራሳችን በራሳችን ፍቃድ፣ በነገራችን ላይ የሰው ልጅ በራሱ ሀሳብ በራሱ ምኞት ሲሳብና ሲታለል ይፈተናል ነው የሚለው አይደል? አዎ። አሁን እንደው እግዚአብሔር እንዲህ አድርጎ ፈትኖኝ ሰይጣን እንዲህ አድርጎኝ ነው። ብዙዎቻችን በራሳችን ምኞት ነው። ሰው እግዚአብሔር ማንንም በክፉ አይፈትንም ይላል። አዎ፣ ማንንም አይፈትንም። የሰው ልጅ በራሱ ምኞት ሲሳብና ሲታለል ግን ይፈተናል፣ ይፈተናል። ስለዚህ በደንብ ማየት መዚያል ያለብን ያንን ሁሉ መጋረጃ በክርስቶስ ኢየሱስ ልደትና በክርስቶስ ኢየሱስ ሞት ድል ተነስቷል ነው። ሌላው ለሥላሴ ሰጊድን የምታስተምሪላቸው አንቺ ነሽ ይላል። እዚያ ውስጥ እንግዲህ ምን ማለቱ ነው ብለን ይሄን ስናስብ ሥላሴ የአብ የወልድ የመንፈስ ቅዱስ የሶስትነት ስም ነው። ቅድም አንድ ቤት ላይ ሆኜ አንድ መምህር አንዱን ሲይዙት ትልቅ ስም አለው ሰውየው፣ የሥላሴን አንድነት ሶስትነት እንኳን አያውቅም። በጣም የሚገርማችሁ ግን የሥላሴን አንድነት ሶስትነት አለማወቁ ሳይሆን የደነቀኝ ሕገወጥ አጥማቂ ተከታይ ነው። ደግሞ እንዲያም ብሎ ይከራከራል፣ ጠበቃ መሆን ይፈልጋል። የሰው ልጅ ከሁሉም መቅድመ ኩሉ ንትመሃር ሃይማኖት ስሉስ ቅዱስ፣ ከሁሉ አስቀድመን የሥላሴን አንድነት ሶስትነት እንማር ብለዋል አባቶቻችን በሃይማኖት አበው። ሥላሴ ስንት ናቸው? አንድም ሶስትም ናቸው። አንድ የሚሆኑት ይህን ዓለም በመፍጠር በማሳለፍ በአገዛዝ አንድ፣ በግብር በስም ሶስት፣ አብ ወልድ መንፈስ ቅዱስ ማቴዎስ 28:19 ላይ ያለው ነው። ይሄ አብ ወልድ መንፈስ ቅዱስ ማቴዎስ 28 አለ። 28 ብቻ አይደለም። በነገራችን ላይ እግዚአብሔር ሰውን በመልኩ ሲፈጥር በመጀመሪያ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። አለ ሲል አንድነቱን፣ እንፍጠር ሲል ከአንድ በላይ መሆኑን ሶስትነቱን እንረዳለን ማለት ነው። እንፍጠር። ስለዚህ በአንቺ ለሥላሴ ሰጊድን የምታስተምሪላቸው አንቺ ነሽ እመቤታችን። እዚህ ጋር እንግዲህ ሥላሴ ስንል አብ ወልድ መንፈስ ቅዱስ። ሥላሴ ማለት ቅድስት ሥላሴ ነው የምንለው። በነገራችን ላይ ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ለምን ሥላሴን በሴት አንቀጽ በሴት ጾታ ጠራቸው ቢሉ እናት ለልጆቿ ርኅሩህ ናትና ሥላሴም ለፍጥረታት ርኅሩህ ናቸው ይላል የበስመ አብ ትርጓሜያችን። አንድም ቅድስት ማለት ልዩ ሶስትነት ማለት ነው ይላሉ መተርጉማኑ። ቅድስት ማለት ልዩ ሶስትነት። ይህን ሁሉ ጠንቅቆ የመጀመሪያው በነገራችን ላይ ክርስቲያን የሆነ ሀብተ ወልድና ስመ ክርስትና ያለው ሊማረው የሚገባው ትምህርት ምንድን ነው ካላችሁኝ፣ ሥላሴ ስንት ናቸው? ወይም ከዚያ ቀጥሎ አምስቱ አዕማደ ምስጢር፣ ቀጥሎ ሰባቱ ምስጢራተ ክርስቲያን። እንደ ወደ ሌላው ትርጓሜ ወደ ሌላው የመጽሐፍ ቅዱስ ቃል ከመግባቱ በፊት እነዚህን ማወቅ አለበት፣ ግዴታም አለበት። ኦርቶዶክሳዊ the pillar of the church ነው የሚባሉት። Pillar ታውቃላችሁ? The pillar of the church እነዚህንና አንትኑን sacrament ሰባቱ ምስጢራተ ክርስቲያን መማር ግድ ነው። ሌላውን አይማርም ማለት አይደለም፣ ግን ሌላውን ሳይማር ወይም እነዚህን ሳይማር ወደ ሌላው መግባት ገብቶ መዋኘት ነው የሚሆነው። መውጫው ይጠበዋል። ለዚያ ነው ብዙዎቹ በነገራችን ላይ በዚህ በነገረ ክርስቶስ ትምህርት ላይ ገደል የሚወድቁት የሚሰበሩት ከመጀመሪያው ጀምሮ መሰረታዊ ትምህርትን ስለማይማሩ ነው። ከመጀመሪያው ጀምሮ ማን ፈጠረህ? ስላሴ። ስላሴ ስንት ናቸው? አንድም ሶስትም። አንድ የሚሆኑት በምንድን ነው? ሶስት የሚሆኑት በምንድን ነው? ይህንን ማወቅ ይገባል። ስለዚህ ማቴዎስ 28:19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል። ይሄ ለቅዱሳን ሐዋርያት፣ በቅዱሳን ሐዋርያት አንጻር ደግሞ በ21ኛው ክፍለ ዘመን ላሉ ካህናት የተሰጠ መመሪያና ትእዛዝ ነው። በስላሴ ስም ነው የምንጠመቀው። በኢየሱስ ብቻ አይደለም፣ only Jesus የሚሉ አሉ። አሁን ጊዜ የሰጣቸው ዘመን የወለዳቸው እንዳሸን የፈሉ መናፍቃን በኢየሱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ፣ በኢየሱስ ብቻ፣ ብቻ በብቻ ገደል የገቡ እንደዚያ የሚል የለም። መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ የሚል ከኦሪት ዘፍጥረት እስከ ዮሐንስ ራእይ እግዚአብሔር ምስክሬ ነው፣ አንድ የለም፣ የለም። ይኸው ማቴዎስ 28:19 ላይ በአብ በወልድ መንፈስ ቅዱስ። እንግዲህ ይህ ስም የተገለጠው ከእመቤታችን ከቅድስት ድንግል ማርያም አምላክ ሰው ከሆነ ወዲህ ነው። ይሄ ስም የተገለጠው አብ ወልድ መንፈስ ቅዱስ የምንለው ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ከሆነ፣ ከዚያ በፊት የለም ማለት አይደለም። ስላሴ የሌለበት ጊዜ የለም። ገና ማቴዎስ እንትን ዘፍጥረት 1:26ን ጀምሮ ስናነብ ንግበር ሰብአ በአርአያነ በአምሳሊነ ሲል እሱ ራሱ ስላሴን አንድነት ግን በግልጽ እዚህ ጋር ደግሞ ተቀምጦ እናያለን። በግልጽ በእውነት የሚሰግዱ ለአብ በመንፈስ ቅዱስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል እያለ ዮሐንስ 4:23 ላይ ጥቅስ ተቀምጦ እናገኛለን። ቀጥሎ ሙሴ ያየውን የእሳት አምድ የተሸከምሽ አንቺ ነሽ። አዎ ይሄ ለእመቤታችን የተሰጠ ክብር ነው። እዚያ ዘጸአት 3:2 ላይ ሙሴ ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ ይላል። እንግዲህ ሙሴ እንደምታውቁት ቅድስናው ከእግዚአብሔር ጋር ከ570 ጊዜ በላይ እየተነጋገረ ነው። ይሄ ቅዱስ አባት ሙሴ እና ይህ ቁጥቋጦ የእመቤታችን ምሳሌ ሲሆን ነበልባሉ ደግሞ የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ ነው ብለዋል። ነበልባሉ የክርስቶስ ኢየሱስ ምሳሌ ነው። ቁጥቋጦ የእመቤታችን ምሳሌ ነው። አዎ ቁጥቋጦ በእሳት እንዳልተቃጠለ ወይም እሳቱ ቁጥቋጦ እንዳላቃጠለው እመቤታችንም ክርስቶስ ኢየሱስን በማኅፀኗ ስትይዝ እሳተ መለኮቱ ሳያቃጥላት ይህም ምሳሌ በልደተ ክርስቶስ ተፈጽሟል ይላል። ሐዋርያው ቅዱስ ጳውሎስም በልዩ ሁኔታ ይህን ይነግራል። ዕብራውያን 12:29 ላይ እንዲህ ነው የሚለው፣ አምላካችን በእውነት የሚያጠፋ እሳት ነውና እንደዚህ እያለ ነው የሚያስቀምጠው። ሰማይና ምድርን ለፈጠረ ጌታ ማደሪያው ሆነሻል። ቅዱስ ኤፍሬም በረከቱ ይድረሰን። እመቤታችን ከፍጡራን በላይ ከፈጣሪ በታች የዐቢ ክብራ ለማርያም ኩሎሙ ቅዱሳን፣ ከቅዱሳን ክብር ሁሉ የማርያም ክብር ይበልጣል ይላል። አዎ ሌሎቹም ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እመቤታችን ግን ሰማይና ምድር የማይችሉትን ኢየሱስ ክርስቶስን ወልዳ የተሰደደችው፣ ያጠባችው፣ የተንከራተተችው፣ ውሃ ልመና እንጀራ ልመና የሄደችው፣ ስድብ ያስተናገደችው። ስለዚህ የፈጣሪ ሰማያት ወምድር እናት በመሆኗ ሚስጥር ነው አለና ፈጣሪነቱም እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አዎ 2 ኤፌሶን 2:10 ላይ ቅዱስ ጳውሎስ ይሄን ይናገራል። 9 ወር በማኅፀንሽ ተሸከምሽው ሰማይና ምድር ለማይወስኑት የታመንሽ አንቺ ነሽ አለ ቅዱስ ኤፍሬም። አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል በስርዓተ ሕፃናት ወይም በግዕዘ ሕፃናት ጠብቆ ነው። ዕለቱን ተጸንሶ ዕለቱን አልተወለደም። በበህቀ ልቀ በ30 ክረምት በዮርዳኖስ ተጠምቃ ላይ አይደል ያለ ዲዮስቆሮስ ሊቁ በቅዳሴው ቅዳሴ ዘዲዮስቆሮስ ላይ በ30 ክረምት በዮርዳኖስ ተጠምቀ፣ በ30 ዓመቱ በዮርዳኖስ ተጠመቀ። በ30 ዓመቱ ለምን በ30 ዓመቱ ተጠመቀ? ነገረ ጥምቀቱ ላይ ወይም ደግሞ ምስጢረ ጥምቀት ላይ የምንማረው ትምህርት ነው። ግን አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ልጅነትን አስወስዶ ስለነበረ የአዳምን ልጅነት ለማስመለስ ነው። ይሄ በደንብ እንድትይዙ። ለምን ክርስቶስ ኢየሱስ በ30 ዘመኑ ተጠመቀ ቢባል አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ነበርና ያን ልጅነት አስወስዶ ስለነበረ የአዳምን ልጅነት ለማስመለስ፣ አንድም ደግ ነገር ባሰባችሁ ጊዜ ማለት ቅስና ወደ ምንኩስና ባሰባችሁ ጊዜ ከ30 ዓመት በላይ ይሁን ሲል ነው ይላሉ መተርጉማኑ። ሁሉ ነገር ስርዓት አለው፣ ስርዓት አለው እና ዕለቱን ተጸንሶ ዕለቱን አላደገም። ክርስቶስ ኢየሱስ በነገራችን ላይ ተማሪ ቤትም ገብቷል። አዎ ተማሪ ቤት ገብቷል። እንግዲህ ሁሉን ቻይ የሆነ ክርስቶስ ኢየሱስ መቼም እዚያ ሊማር ገብቶ ሳይሆን ታምር ለመግለጽ ለእኛ ትምህርት አርአያ ለመሆን ነው እና ቀለማቱን ይደብላልቅባቸው ነበር ይላል። ሲቆጡ ደግሞ በታምራት ይለይላቸው ነበር ይላል። ታምረ ኢየሱስ ይህም በግልጽ አስቀምጦታል። ምክንያቱም ክርስቶስ ኢየሱስ የተናገረው ታምራት ሁሉ ተጽፎ ስላላለቀ በዚያ በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ኢየሱስ ያደረገው ብዙ ታምር አለ፣ ግን በዚህ መጽሐፍ ደግሞ አልተጻፈም ይላል። ታዲያ በየት እናገኘዋለን ስንል በታምረ ኢየሱስ ላይ ተጽፎ እናገኘዋለን። ወረድልና ዕለቱን ተጸንሶ ዕለቱን አልተወለደምና 9 ወር በማኅፀን ተሸከምሽው አለ። በዚህ በሉቃስ 2:7 ላይ እንዲህ የሚል ቃል አለ። በዚያም ሳሉ የመውለጃዋ ወራት ደረሰ፣ በኩር ልጇን ወለደችው። በኩር ማለት ፍጻሜ የሌለው በኩር ነው። የመጀመሪያ በኩር፣ ከዚያ በኋላ ተከታይ የሌለው ነው። የበኩር ልጅ የተባለው ሰማይና ምድርን የማይወስኑት የባህሪ አምላክ ነው። የባህሪ አምላክ። አዎ እንግዲህ እዚህ መለኮት ምልአት መለኮቱ ዓለማትን የመላና የማይወሰን እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው ይላል ኢሳይያስ 66:1 ላይ። የምትሰሩልኝ ቤት ምን አይነት ነው? ግባ እዩ ግባ። ስለዚህ እግዚአብሔር እንዲህ ይላል በነቢያት እያደረ በነ ኢሳይያስ በነ ሕዝቅኤል በነ ኤርምያስ ላይ እያደረ በነ ዳዊት ላይ እያደረ እግዚአብሔር እንዲህ ይላል ሲል ነበር፣ ሲያናግር ነበረ ነቢያቱ። ያኔ ዘመን የነበሩ ነቢያት እግዚአብሔር መንፈስ ቅዱስ የነገራቸው ያናገራቸው ናቸው። እንዳሁኑ እንዳለው ይሄ ዝም ብሎ ስራም ብዙ ስለሌለ እንደ ስራ እድል ቆጥሮ የሚያጭበረብረውም አይደለም። አሁን መንፈስ ወረደልን በጌታ ስም እንደዚህ ያደረግን እያሉ ዝም ብሎ ይሄ የሚጨፍሩት ከርሶሙ አምላኮሙ ናቸው። አዎ ከርሶሙ አምላኮሙ፣ ሆዳቸው አምላካቸው። እነ ኢሳይያስ እነ ኤርምያስ እነ ዳዊት የነበሩበት ዘመን ግን የሚያስደንቅ ነው። ለምሳሌ ከኢሳይያስ አንድ ልስጣችሁ። ኢሳይያስ 7:14 ላይ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች አለ። ልትወልድ ትችላለች አይደለም፣ ትወልዳለች። ይሄን የተናገረው ከ700 ዓመት ዓለም በፊት ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ከመሆኑ በፊት በእርግጠኝነት ነው የተናገረው። በዚህ የተነሳ የብሉይ ኪዳን መተርጉማን ኢሳይያስን ምን ይሉታል? ደረቅ አዲስ ይሉታል። ለምን ደረቅ አዲስ አሉት ቢሉ ቃሉ የሚያስደነግጥ መናፍቃንን የሚያስፈራ ስለሆነ ነው። እንደውም ወረድልና ሌላ ቦታ ላይ ደግሞ ለአንቺ የማይገዛ ሕዝብና መንግስት ይጠፋል ይላል። ይጠፋል። ስለዚህ ይሄን ከምድር ወደ ሰማይ ለማድረግ መሰላል ሆንሽ። እመቤታችን ቅድስት ድንግል ማርያም እንግዲህ የክብሯን ታላቅነት ነው የሚነግረን ወገኖች። አሁን እመቤታችን ስናመሰግን እመቤታችን ስናከብራት በጣም የንዴት ረመጥ የሚያቃጥላቸው ሰዎች አሉ። ጊዜ የሰጣቸው ዘመን የወለዳቸው። እኛ ምን እናድርግ? ቅዱስ መጽሐፍ አመስግኗታል፣ ነቢያት ተናግረውላታል፣ ትንቢት ተናግረዋል። ቅዱስ ገብርኤል መስክሮላታል፣ አመስግኗታል። ተፈሥሒ ደስ ይበልሽ ጸጋን የመላብሽ የጸጋ መፍሰሻ። አዎ መላእክት አመስግነዋታል። እነ ኤርምያስ ተናግረውላታል፣ እነ ሕዝቅኤል ተናግረውላታል። እና መናደድ አያስፈልግም። ምክንያቱም ክርስቶስ እናቱን አክብሯታል አክብሯታል። መሰላል ምክንያቱም በመሰላል ከታች ወደ ላይ እንደሚወጡበት ከላይ ወደ ታች እንደሚወርዱበት እመቤታችንም ደግሞ ለእኛን ለማማለድ ከላይ ወደ ታች መውጫ መሰላላችን እሷ ናት ይላል። ከላይ ወደ ታች መውጣት መውረድ ይቻላል። ይህንንም ያዕቆብ ወልደ ይስሐቅ በራእይ አይቶታል። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር፣ እነሆም እግዚአብሔር ከላይ ቆሞበት ነበር ይላል ዘፍጥረት 28:12 ላይ። ያቺ መሰላል ማናት? እመቤታችን። ወገኖች ከገነት ተባረን ጸጋችን ተገፎ ራቁታችን ቀርተን በነበርንበት ሰዓት ወደ ገነት እንድንመለስ መሰላላችን ምክንያት ልደት የሆነች እመቤታችን ናት። ለዚህ አይደል እንዴ ሕርያቆስ በዚህ በቅዳሴ ማርያም ድርሰቱ ምን እንደሚል ታውቃላችሁ? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት የዋሃቱ ለአቤል ዘተቀትለ በዓመፃ ይላል። ለአዳም ከገነት በተሰደደ ጊዜ ድንግል ማርያም ሆይ ተስፋው አንቺ ነሽ አለ። አዎ ተሰዷል፣ ከገነት ተሰዷል በአንድም በሌላም። አዎ መመኘት የማይገባውን ተመኝቶ በልቶ በሰይጣን ምክንያት ገነት ገባ።
ከገነት ወጣ፣ ወደ ሲኦል ሄደ። አዎ እያለቀሰ የሚኖርበት ዘመን ነበር። ያ ዘመን አለፈ። ቀጠሮ በደረሰ ጊዜ እንዳለ ቅዱስ ጳውሎስ በገላትያ 4:4 ላይ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ቀጠሮ በደረሰ ጊዜ የሚለው 5500 ዘመን ነው ቅዱስ ጳውሎስ። ይህ 5500 ዘመን የት እናገኘዋለን ስንል መጽሐፈ ቀለሚንጦስ የሚባል የቤተክርስቲያናችን መጽሐፍ በግልጽ አስቀምጦታል። በግልጽ አስቀምጦታል። ስለዚህ እመቤታችን መሰላላችን ናት፣ እናታችን ናት። እግዚአብሔር ወልድ ከሰማይ ሰማያት ወርዶ ስጋዋን ተዋህዶ የማዳን ስራውን ፈጽሞ በተዋህዶ ስጋ ወይም በተዋህደው ስጋ ወደ ሰማይ ያረገው ከእርሷ በለበሰው ስጋ መሰላልነት ሚስጥር ነው። በነገራችን ላይ የምንበላው ስጋ የምንጠጣው ደም ከእመቤታችን የተገኘ ነው። አዎ የምንበላው ስጋ የምንጠጣው ደም በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ዘበልዐ ስጋዬን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ ስጋዬን ያልበላ ደሜን ያልጠጣ ከኔ ጋር አንድነት የለውም ይላል። ያ የምንበላው ስጋ የምንጠጣው ደም ከእመቤታችን የተገኘ ነው። ብርሃንሽ ከፀሐይ ብርሃን ይበልጣል ይላል። ምናልባት ዘግይታችሁ ለገባችሁ እየተማርን ያለነው ውዳሴ ማርያም በመጽሐፍ ቅዱስ እየተመለከትን ያለነው በየዕለቱ ተከታታይ ትምህርት ነው። የዓርብ ውዳሴ ማርያምን እየተማርን ያለነው። ብርሃንሽ ከፀሐይ ብርሃን ይበልጣል። እንግዲህ ይሄ በንጽጽር የቀረበ ሚስጥር ነው። Comparatively የቀረበ ነው። ማንኛውም ብርሃን ፍጹምነት የለውም፣ ጎደሎ አለበት። ለምሳሌ የፀሐይ ብርሃንን ብናይ ከዕለታት አንድ ቀን ጨረቃና ከዋክብት ፀሐይ የስራ ድርሻቸውን ዘንግተው ነበረ ይላል። አይ ዘንግተው እንኳን አይደለም ይላል ሌላ መጽሐፍ ደግሞ። ዘንግተው ሳይሆን ክርስቶስ ኢየሱስ ሲሰቀል እርቃኑን አናሳይም ብለው ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብት ከሰማይ ወደ ምድር ረገፉ ይላል። የሰው ልጅ የሰውን በደል መሸፈን ሲያቅተው፣ አዎ የወንድሙን በደል እያወጣ ሲዘረግፍ ያደረገውንም ያላደረገውም ፀሐይና ጨረቃ ከዋክብት ክርስቶስ ኢየሱስን እርቃኑን ሲሰቅሉት ጨረቃ ደም ለበሰች፣ ጨረቃ ደም ለበሰች፣ ከዋክብት ከሰማይ ወደ ምድር ረገፉ ይላል። አዎ አሁን እኔ ይሄ የመሐመድ ትምህርት የሚሰጥበት አይደለም፣ block ማድረግ ነው። ስለዚህ እንደዚህ አይነት ነገሮችን በደንብ ማየት ጥሩ ነው። ማንኛውም ብርሃን ፍጹምነት የለውም። ፍጹም ብርሃን ብርሃን ዘመጽአ ውስተ ዓለም ክርስቶስ ኢየሱስ ነው። እውነተኛው ብርሃን በጨለማ ውስጥ የሚያበራ፣ ጨለማ የማይጋርደው፣ ሁልጊዜ የሚያበራ። እርሷ ግን የአማናዊ ብርሃን ይላል የክርስቶስ ኢየሱስ እናት በመሆኗ እመብርሃን እንላታለን። እስቲ እመብርሃን በሉ በጽሁፋችሁ። እመብርሃን የብርሃን እናት፣ ወላዲተ አምላክ፣ ማኅደረ መለኮት፣ ስመ ብዙ ናት። ስመ ብዙ እመብርሃን የብርሃን እናት፣ የብርሃን እናት። ስለዚህ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽ አብሪ ይላል ኢሳይያስ 61። አዎ እግዚአብሔር ይስጥልን። እመብርሃን የት ጋር ተወሰደ? ኢሳይያስ 61 የሚለው ትንቢት መፈጸሙን ራሱ እናረጋግጣለን። እመብርሃን ማለት እመ ማለት እናት ነው። የብርሃን እናት፣ የብርሃን እናት። ብርሃን እውነተኛ ብርሃን ክርስቶስ ኢየሱስ ነው። ለዓለም ሁሉ የሚያበራ ብርሃን፣ እውነተኛ ብርሃን ወደ ዓለም መጣ ነው የሚለው አይደል? ወደ ዓለም መጣ። ከዚያ በፊት የነበሩት ብርሃናት ሁሉ ሕጸጽ ጉድለት ያለባቸው ናቸው። ፀሐይም የሚከለከል ነው እንደምታውቁ። ቀን ሲያቃጥል የዋለው ፀሐይ ማታ ከ11 12 ሰዓት በኋላ እየበረደ ጭራሽ ጨለማ ወደሚሆን ይጋረዳል። ጨረቃም ግማሽ ነው የሚያበራው። ስለዚህ ብርሃኑ የማይከለከል ክርስቶስ ኢየሱስ ነው። የእሱ እናት ቅዱሳን በፍጹም ደስታ ያዩት ኮከብ አንቺ ከአንቺ የተወለደ ምስራቅ አንቺ ነሽ ይላል። እንዲህ እንደ ቅዱሳት መጻሕፍት አስተምሮ ምስክርነት የፀሐይ ብርሃን የሚወጣው በምስራቅ ነው። በምስራቅ ነው። ምስራቅ ማለት ደግሞ መውጫ ማለት ነውና ይህንን በደንብ ልንዝጋ። አንድ ጊዜ በነገራችን ላይ ሁለት አሁ መነኮሳት በገዳም ይኖራሉ ይላል። ማር ይስሐቅ ላይ ነው ያለ እና በገዳም እየኖሩ እያለ አንዱን ውጣ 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 አለው ሰይጣን ይላል። ሰይጣን ያመት ረፍት አይወጣም። ይህን ታውቃላችኋል። ሰይጣን ያመት ረፍት ደከመኝ የሚልበት ጊዜና ሰዓት የለውም። እና በገዳም በተጋድሎ በነበሩበት ሰዓት ሰይጣን እረፍት ነሳው አንዱን ይላል። አሁን አንዳንዱ ሰው ገዳም ማለት የሚያስበው እንደው ኑሮ ሲከብደው፣ ትዳሩ አልመቸው ሲል፣ ወይ ደግሞ ስራ ሲያጣ፣ ወይ ከትምህርት ሲወድቅ፣ ወይ የሆነ ነገር ሲከፈው ዘሎ እንደዚህ አይደለም። ወደ ገዳም ለመሄድ ብታስብ ራስን ለመከራ አዘጋጅ ይላል ሲራክ። ማለት ተጋድሎ አለ ከሰይጣን ጋራ፣ ቁፋሮ አለ፣ አሳ ማጥመድ አለ፣ ከብት ማርባት አለ። አዎ እንዳገኙ መብላት የለም። ገዳም የስራ ቦታ ነው፣ የአገልግሎት ቦታ ነው። ገዳም ማለት ጫካ ማለት ነው ራሱ እንደምታውቁት የተጋድሎ ቦታ ነው። በተለይ ኢትዮጵያውያን ገዳማውያን በጣም ጠንካራ ነው ሕጋችን። አንድ ጊዜ የግብፅ መነኮሳት ወደ ደብረ ሊባኖስ ሄደው ተመለከቱና እንግዲህ እነሱ በዚህ በዘመናዊ እንትኑ የነጠቁ በጣም የሄዱ ናቸው። አቤት የኢትዮጵያውያን ገዳማት በረከታቸው ይድረሰን ነው ያሉ። ከእግራቸው እየወደቁ ደብረ ሊባኖስ መነኮሳት። እዚህ ዝም ብለን ይሄ የሚልከሰከሰውን እሱን ከቁጥር ውስጥ አታስገቡ። አንዳንድ ችግር ፈጣሪዎችን አይቶ ታላቋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛ በደካሞቹ እዚህ በሚታየው እንዳትስሏት። በጣም ታላቅ ቤተክርስቲያን ናት። በነገራችን ላይ ያለችን ያለቻችሁ በዚህ መደሰት አለባችሁ። ዓለም የሚቀናባት አጠቃላይ ይሄ ምስራቅ አፍሪካ እንኳን አጥምቁን እያለ ያለበት ጊዜ ነው ያለ ነው። እና ሁለቱ መነኮሳት በገዳም ሲኖሩ አንዱን ሰይጣን ውጣ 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 ነው ይላል። አሁን እዚህ ሲማር አንዳንዱ ሰው ለምሳሌ ትንሽ ቃለ እግዚአብሔር እየሰማ ከሆነ ለምን game አትጫወትም፣ ለምን ስድብ ካለበት አትሄድም ብሎ እንደሚቀሰቅሰው ማለት ነው። አዎ ህይወት የሆነውን ቃል ያስጥልና ወደ ሌላ ከእግዚአብሔር ጋር ከሚጣላበት ህይወት ከማያገኝበት ጋር እንዲሄድ ያደርገዋል። እና ይሄ የሰይጣን ስራ ነው፣ የሰይጣን ስራ ነው። ውጣ ውጣ ሲለው ምን ብዬ ልውጣ ላይ ይላል። እንደው ምን ብዬ ከዚህ ገዳም ልውጣ፣ ወንድሜን ጠይቄ ጥያቄውን ስለማይመልስ አይመልስልኝም ብዬ በምክንያት ልውጣ አለና ፀሐይ በየት ነው የምትወጣ ነው? በየት ይመስላችኋል? በምዕራብ ወጥታ በምስራቅ ነው የምትገባው? በእኛ በአሁኑ ስሌት በየት ነው? መቼም ይሄን ለእናንተ መጠየቅ ለቀባሪ ማርዳት ነው የሚሆነው። አይ ምን ይሄ ቀላል ጥያቄ ነው አለው አንዱ ወንድሙ አብሮት የሚኖረው በገዳም። በምስራቅ ትወጣና በምዕራብ ትገባለች ሲለው አይ ካልተማረ የፊደል እጅ እግር ከማያውቅ ከደንቆሮ ጋራ በዚህ ገዳም አልኖርም ብሎ ወጣ ይላል። ዓላማው ምን ስለነበር መውጣት። ሲወጣ እግሩን ይዞ ለመነው፣ እባክህ ብሎ እያለቀሰ ለመነው። ምክንያቱም ሰው ሲጠፋ ያሳዝናል። ለዚያ እኮ ነው copy link tap share አድርጉ የምንላችሁ የአጃቢ ቁጥር ለማብዛት ሳይሆን ትውልድ እንዲድን ነው፣ እንዲሰማ የእመቤታችን ክብር ቅድስና፣ ንጽህና እንዲያውቅ ነው እንጂ ሁለትም ሶስትም ሆኖ ብትሰባሰባችሁ በመካከላችሁ እገኛለሁ ያለ አምላካዊ ቃል ነው። በመምህሩና በደቀ መዝሙሩ፣ በመምህሩ በመጽሐፉና በደቀ መዝሙሩ መካከል እገኛለሁ። ይሄ ሶስት የሚባለው እንደዚህ እያለ ነው ትርጓሜያችን የሚያስቀምጠው እንጂ ሰው ምንም በዛም አነሰም ዋናው ፍሬ ያለው ሰው ይገኝ፣ ህይወት ያለው ሰው ይገኝ። እግሩን ይዞ እንዳይጠፋ ብሎ ለመነው ይላል። በዚህ ሰዓት ግን አሽቀንጥሮ ጣለው፣ እምቢ ብሎ ገፍትሮት ሄደ። ስንቶቻችን አባቶቻችን ቤተክርስቲያናችን ገፍትረናት ይሆን? ቃለ እግዚአብሔሩን ስጋ ወደሙን ንስሐውን ስንቶቻችን ገፍትረን ይሆን? እሱ በቸርነቱ ይቅር ይበለን። መድኃኔዓለም ቸርነቱ ብዙ ስለሆነ አሁን እንደው እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ ይቅር ይበለን። አዎ መናፍቃን ዛሬ እንደ ጉድ ነው የመጡት። Block እያደረግን ስለ እመቤታችን ስንማር በጣም ይመጣሉ። ቢማሩ ጥሩ ነበር። እና በጣም የሚገርማችሁ ነገር ከዚያ በኋላ እግሩን ይዞ አለቀሰ፣ አዘነ፣ እምቢ ብሎ አሽቀንጥሮት ሄደ። ሲሄድ ሰይጣን ከመንገድ አገኘው ይላል። ሰይጣን ከመንገድ አገኘውና ቆየኝ ቆየኝ አለው። ሰይጣንንም ጥሎት በርቀት ደግሞ ሽፍቶች አዩት። ሽፍቶች ሲያገኙት በርቀት ነው ያያቸው። አይ ሽፍታ ካገኘኝማ ብሎ መሮጥ ጀመረ። ሽፍቶቹ ደረሱበት ይላል ማር ይስሐቅ። ሲደርሱበት በል ያዝከውን ነገር አምጣ አሉት። ምን ይዟል ካላችሁ መዝገብ አኮፌዳ የምትባል በእንተ ስማ ለማርያም ስለመብርሃን ብለን የምንማርባት መዝገብ አለች። አኮፌዳ ትባላለች። ተማሪው ምግብ የሚይዝባት ናት። 11 ሰዓት አካባቢ ትከዛ የሚባል አለ፣ ስለት ይባላል። በተለያየ ቦታ ከጉባኤ ከቃለ እግዚአብሔር ትምህርት በኋላ ወደዚያ የሚሄዱ ቤተሰብ በየቤቱ እየሄደ የሚለመንበት ነውና መዝገብ በዚያ ምን ይዟል? አኮፌዳው ደረቅ እንጀራ ኮቸሮ ይዞ ኖሯል። እኛ ጠገራ ብር ይዘሃል ብለን ነው እንጂ ለዚህ ነው እንዲያሯሯጥከን ለደረቅ እንጀራ፣ በሊያ የለበስከውን ልብስ አውልቅ ብለው ራቁቱን አድርገው ለብልበው ገደሉት ይላል። አሁን እንግዲህ ከመንፈሳዊነት ሰው ሲወጣ ራቁቱን እየሆነ ነው። አዳምንም ታውቃላችሁ ከገነት ሲባረርና ጸጋው ሲገፈፍ የሚሰግዱለትና የሚንበረከኩለት አራዊት ሁሉ ጠለው ነው አይደል የሚል። ሰው ከመንፈሳዊ ሕይወት እየራቀ እየወጣ ከሄደ የአጋንንት ማደሪያ ነው የሚሆነው። እናንተ ደግሞ የመንፈስ ቅዱስ ማደሪያ ናችሁ ይላል። የአጋንንት ማደሪያ ልንሆን አንችልም። ስለዚህ ወደ ጉዳይ ልመለስና ምስራቅ ማለት መውጫ ማለት ነው ይልና ጌታችን ኢየሱስ ክርስቶስን የወለደች ድንግል ማርያም ምስራቅ ትባላለች። ምስራቅ ትባላለች። ነቢዩ ሕዝቅኤል በዓይነ ትንቢት ያየውን ሲጽፍ የእስራኤል አምላክ ክብር ከምስራቅ መንገድ መጣ ይላል አይደል? ሕዝቅኤል 43:2 ላይ፣ በውዳሴ ማርያምም አለ፣ ዘረቡዕ ውዳሴ ማርያም ላይ ሕዝቅኤል የሚለው ላይ። ቅዱስ መጽሐፍ የኢየሱስ ክርስቶስ ሰው መሆን ሲገልጽ ኮከብ በማለት ይጠሩታል። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ይላል ዘኍልቍ ምዕራፍ 24 ቁጥር 17 ላይ። እንግዲህ ኢየሱስ ክርስቶስ በወንጌላዊ በቅዱስ ዮሐንስ አድሮ እኔ የዳዊት ስር እና ዘር ነኝ፣ የሚያበራ የንጋት ኮከብ ነኝ ይላል። አዎ፣ የሚያበራ የንጋት ኮከብ 22:16 ላይ ራዕየ ዮሐንስ ይልና ወረድ ብሎ ቅዱስ ኤፍሬም በውዳሴ ማርያሙ ምን ይላል? አንቺ ማርያም ግን ጸጋን የተመላሽ ሆይ ደስ ይበልሽ የሚል ቃልን ሰማና ሰማሽና መጥቶ ያዳነን የፍጥረት ሁሉ ገዥ የሆነ ንጉሥን ወለድሽልን። መጽአ ወአድኀነነ፣ መጣና አዳነን። መጥቶ ምን አደረገ ካላችሁ መጥቶማ አዳነን። አዎ፣ ክርስቲያኖች እንደ ፕሮቴስታንቱ ድኛለሁ የሚል ቀልድ የለም በእኛ ቤት። አዎ፣ ድኛለሁ፣ እየዳን ነው፣ እንድናለን ነው። ድነናል፣ እየዳን ነው፣ እንድናለን። ነገረ ድነት ትምህርታችን ይሄ ነው። ዝም ብሎ ግን በፕሮቴስታንቱ ዓለም ኢየሱስ ጌታ ነው በማለት ብቻ ያለ ጾም ያለ ጸሎት፣ ምክንያቱም እምነት ያለ ስራ አያድንም። ያዕቆብ 2 ላይ ተቀምጧል። የማይጾም የማይጸልይ፣ አዎ፣ ሕይወት የሌለው ዝም ብሎ ብቻ ኢየሱስ ጌታ የሚለው የመዳን ዕድል የለውም። እንደውም በዚህ በማቴዎስ ወንጌል ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ መጨረሻ እናንተን አላውቃችሁም ብዬ አሰናብታችኋለሁ ነው የሚል። ታዲያ የሚጮኸው ታዲያ ለምንድን ነው ጌታ ሆይ እያሉ እነዚህማ ይሄ ሊሆን ግድ ነዋ። ንግረነ ማእዜ ይከውን ዝንቱ፣ ጌታ ሆይ ይሄ መቼ ይሆናል? እንደዚህ አይነት ነገር መቼ ነው የሚሆነው? የዓለም ፍጻሜ ህልቀተ ዓለሙ፣ ስለ አጭበርባሪዎቹ ስለ ሐሰተኞቹ ንገረን ብለውታል። ማቴዎስ 24 ላይ ቁጥር 4 እስመ ብዙኃን ይመጽኡ በስመ ዚአየ አነ ውእቱ መሲሕ፣ እነዚህ አጭበርባሪዎች አታላዮች በእኔ ስም ይመጣሉ፣ ማንም እንዳያስታችሁ ተጠንቀቁ። እንዴት እናውቃቸዋለን? ሉቃስ 6:44 ላይ ከፍሬያቸው የተነሳ ታውቋቸዋላችሁ ይላል። ከፍሬያቸው። አይ ጾም አያስፈልግም፣ ጌታ ጾሞልኛል፣ ጸሎት አያስፈልግም። ሲጀመር አንገት ደፍቶ መጸለይ ከየት ነው የተማሩት? ማዕድ ሲመጣ ወደ ሰማይ አንጋጠጠ ነው እንጂ የሚለው ወደ ምድር ደፋ ድፊት ብሎ ጸለየ የሚል አለ? የለም፣ የለም። እና አሁን በዚህ ውር ውር የሚሉት ራሱ እነዚህ እንደው ዝም ብሎ መናፍቅ ማንላቸው መናፍቅ እንዳንላቸው ለአቅመ ምንፍቅና አልደረሱ። መናፍቅ የሚባለው በትምህርት ገፍቶ እንደነ አርዮስ፣ እንደነ ንስጥሮስ፣ እንደነ መቅዶኒዎስ አይነት በክደት በቀለም ሰረገላ ያዳጠው ነው እንጂ ይሄ ዝም ብሎ ሲልከሰከስ ለሆዱ ሲል መጽሐፍ ቅዱስ ዝም ብሎ የተሸከመው ሁሉ መናፍቅ ማለት በእውነቱ ከባድ ነው። ምክንያቱም መናፍቅነት የአእምሮ ዝገት ነው። የአእምሮ ዝገት ነው። መናፍቅነት የስጋ ስራ ነው ይላል ቅዱስ ጳውሎስ ደግሞ እዚያ ገላትያ 5:20 ላይ መናፍቅነት እና አውቆ መጽሐፍን በደንብ ጠንቅቆ ነው እንኳን ስለ እመቤታችን የምናስተምረውን የምንማረውን ቤተክርስቲያን ያሳደገችን መምህራን ቀና ብሎ ለማየት ይቅርና አይቻልም። መጣና ምን አደረገ? ወደ ርዕሰ ጉዳያችን እንምጣ። መጽአ ወአድኀነን። መጣና ግን ምን አለ? አዳነን። ስጋውን ቆረሰ፣ ደሙን አፈሰሰ፣ ፍቅሩን ገለጸልን፣ ተቸነከረልን በቀራንዮ አደባባይ። ስጋዬን ብሉ ደሜን ጠጡ አለ። ክርስቶስ ኢየሱስ ለእኛ ያደረገውን ፍቅር በቃላት መግለጽ አልችልም፣ አቅምም ስለሌለኝ ማለት ነው። እግዚአብሔር ምስክሬ ነው። እንደውም ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያም ድርሰቱ ኃያሉ ወልድን የሰው ልጅ ፍቅር ከመንበሩ አወረደው እስከ ሞትም አደረሰው ነው የሚል። ኃያሉ ወልድን፣ ኃያል ወልድን ከመንበሩ አወረደው እስከ ሞትም አደረሰው። ምን ፍቅር? ፍቅር ምን ስለሆነ? የምግባራት ሁሉ ራስ እሱ ስለሆነ ይላሉ ሊቁ መላከ ብርሃን አድማሱ ጀንበሬ። ኢትዮጵያዊ ሊቅ፣ ዘመን የማይተካቸው ወደር የማይገኝላቸው ታላቁ ሊቅ መላከ ብርሃን አድማሱ ጀንበሬ በረከታቸው ይድረሰን። አዎ፣ የኢትዮጵያ ቤተክርስቲያን ባለውለታ ናቸው መላከ ብርሃን አድማሱ ጀንበሬ። ምናልባት ኮከ ሃይማኖት፣ መድሎተ አሚን፣ ዝክረ ሊቃውንት፣ አዲስ ሰውነት የሚል መጽሐፋቸውን አይታችሁት ከሆነ ሊቅነታቸውን መረዳት ትችላላችሁ። እንደ ዛሬው የስም ጋጋታ ሳይመጣ መላከ ብርሃን አድማሱ ጀንበሬ ተብለው ነው እንጂ አሁን መቼም የስም ጋጋታው አይ ተውኝ እባካችሁ፣ ወደ ሌላ ርዕሰ ጉዳይ እንዳያስገባኝ። እንግዲህ እመቤታችን ድንግል ማርያም በእናታችን በሔዋን ከደረሰው መርገመ ሥጋ መርገመ ነፍስ ነፃ የሆነች መርገመ ኃጢአት የሌለባት በመልአኩ ቅዱስ ገብርኤል ሰላምታ ጸጋን የተመላሽ ሆይ ደስ ይበልሽ የተባለች ጸጋን የመላብሽ ነው። አንድ ጸጋ ብቻ አይደለም። ጸጋ ማለት ስጦታ ነው። እግዚአብሔር ለእመቤታችን ያልሰጣት ጸጋ ስጦታ የለም። ምልክት የመሆን፣ የማማለድ፣ የእናትነት። እንደውም ቅዱስ አትናቴዎስ የተባለ ሊቅ በዚህ በሃይማኖተ አበው ድንግል ማርያም ያንቺ ነገር ይገርመኛል ይደንቀኛል አለ። ለምን ብትሉ እናት ናት፣ እንደገና ደግሞ ድንግል ናት ይላል። በረከቷ ይድረሰን፣ የእናትነት በረከቷ። አዎ ድንግል ናት፣ ድንግል ሆና ደግሞ እናት። በጨነቀን ጊዜ ክርስቲያኖች ይድረስ ለድንግል ማርያም ብለን እኮ በእንባ የምንነግራት እናት እኮ ነው ያለችን። አዎ እንደው ነገሮች ሰማይ በተደፋብን ጊዜ መከራው በበዛብን ሰዓት ይድረስ ለድንግል ማርያም ሰአሊ ለነ ቅድስት፣ ቅድስት ወይ ለምኝልን የምንላት ይሄን ነው የሚለው። ያለህ የነበረ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልን ስለያዘህ ስለነገሰህም እናመሰግንሃለን ነው የሚለው። ራእይ 11:17 ላይ መሐሪና ሰውን ወዳጅ ነው። ማን ይሄን የሚለው? ቅዱስ ኤፍሬም። ምሕረቱ እግዚአብሔር ብዙ ነው አይደል? በከመ ምሕረትከ ወአኮ በከመ አበሳነ። እግዚአብሔር እንደ ቸርነትህ በቸርነቱ ይቅር ይበላል። እግዚአብሔርን ሳንበድለው ውለን ያደርንበት ሰዓት የለም። እግዚአብሔር ምስክሬ ነው። አዎ ዓይናችን ይበድላል፣ እጃችን ይበድላል። በተለይ በዚህ ዘመንም ይሄ ቲክቶኩ፣ ፌስቡኩ፣ ዋትሳፑ ብዙ ነገር አለ። በዚያ ላይ የምንጽፈው ነገር እኮ ከስንቱ ጋር ነው የምንገጥመው። እዚህስ እየመጡ እንደምታዩቸው መቼስ ውር ውር እያሉ አስቸጋሪ አይደል? ከእግዚአብሔር ጋር እኮ ሊያጣሉ እኮ ይሞክራሉ። እነሱ ተጣልተው፣ በነገራችን ላይ ማር ይስሐቅ ምን ይላል? ይረባኛል፣ ይጠቅመኛል ብለህ የመናፍቃንን መጽሐፍ አትመልከት። ዘወትር ሳትሰለች የነቢያትን የሐዋርያትን መጽሐፍ ተመልከት፣ አንድም ከነቢያቱ ጸጋና በረከት ይለዩሃልና አትመልከታቸው ይላል። ያጣላሉ፣ ከእግዚአብሔር ጋር ከቅዱሳን ጋር ያጣላሉ። እንደዚያ ይልና መሐሪና ሰውን ወዳጅ ነው። ስለዚህ ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የእግዚአብሔር ባህሪው ምንድን ነው ካላችሁ ይቅር ባይ ነው። አዎ በቀልን የሚይዝ አይደለም። በነገራችን ላይ ሰው ሆኖ ተበድሎ ከገሌ ጋር ተስማማ ሲባል አይ እንደው ስሞት ካልሆነ በስተቀር የሚል ሰው ካለ ይሄ የተረገመ ሰው፣ ያልታደለ ሰው። ምክንያቱም የይቅርታ ልብ የሌለው ሰው የተቃጠለ አምፖል ማለት ነው። ይህ አምፖል አለ አይደል? ብርሃን የሚሰጠው ቢቃጠል ብርሃን ላይሰጥ አይችልም። ስለዚህ የይቅርታ ልብ የሌለው፣ እስቲ ሁለት ምሳሌ ልንገራችሁ። ሊቀ ዲያቆናት እስጢፋኖስ እውነት በመናገሩ በክፉዎች ተቀጠቀጠ። በድንጋይ ሲቀጠቀጥ ምንድን ነው ያለው? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንደውም በዚህ በጣም በዚህ በቅኔ ቤት ታሪካችን ላይ ሰፊ ነው። እስጢፋኖስ የተቀጠቀጠበት ድንጋይ ቤተክርስቲያን አሰርቷል ይላሉ መምህራን የኔታ መሰረት። መከራው ምን ያህል ሰፊ እንደሆነ ነው የሚለው። እንደዚያ እያደረጉት የሚያደርጉትን አያውቁምና ይቅር በላቸው። የእግዚአብሔር ባህሪው ይቅር ባይነት ነው። መሐሪ ነው፣ ይቅር ባይ ነው። እየበደል ነው፣ እያሳዘን ነው፣ ግን ይቅር የሚል የት አለ ማስረጃ ካላችሁ ጌታችን ኢየሱስ ክርስቶስ በተሰቀለበት ሰዓት እጅግ በጣም የወደው የነበረ አንድ አይና የነበረ ለንጊኖስ የሚባል በኋላ ግን በሰማዕትነት ያረፈ አለና ባለቤቱ ስራ ውሎ ሲመጣ ክርስቶስ ኢየሱስ ሲሰቀል አብሮ ያልሰቀለ ያልተባበረ ቤቱ በእሳት ይለኮሳል፣ ሀብቱም ይወረሳል የሚል አዋጅ ታውጆ ነበርና ሲመለስ ይሄንን ለኮሰችው። ከምግብ በፊት ይሄን ሰጠችውና ከዚህ በኋላ በወዳጄስ ቢሆን ሞቶ የላል። አንዳንዴ ሰውን ስታምኑት ይከዳችኋል። አዎ ተስፋ ያደረጋችሁት አሁን ለምሳሌ በውጭም እያላችሁ ይሆናል አደራ ይህን ገንዘብን ካስቀምጥልኝ እንዲበልልኝ ስትሉት ጆሮውን ይልን አላውቅም የሚላል ሞትን የዘነጋ ማለት ነው። ሰው እንዴት እንደው አደራውን ይበላል? የተሰጠህን አደራ ጠብቅ እኮ ነው ያለ ቅዱስ ጳውሎስ የመንፈስ ቅዱስ ልጁን ጢሞቴዎስን የተሰጠህን አደራ ጠብቅ። እና በጣም የሚገርማችሁ ነገር አይ ከሞተማ ምን ወዳጄስ ቢሆን ከዚህ በኋላ ምን ያደርገኛል አለና ጦር ይዞ እየገሰገሰ ክርስቶስ ኢየሱስ ሄዶ ወጋው። ወዳጅ ሲከዳ ከባድ ነው። ያኔ ደግሞ ፍንጥር አለና ከአንድ አይኑ እዚያ ጠፋው ላይ ጠብ አለ። ቦግ አደረገለት፣ አይኑን አበራለት። እንዴ አለ፣ ይሄማ ተሰቅሎ ሞቶ አይኔን ያበራ በሕይወት ቢኖር ምን ያደርግ ነበር? ኢየሱስ ክርስቶስ በእውነት የባህሪ አምላክ ጻድቅና ፈራጅ ነው እያለ የክርስቶስን የባህሪ አምላክነት እየመሰከረ ለንጊኖስ በሰማዕትነት ነው ያረፈው። መሐሪነቱን እንደዚህ ማየት እንችላለን። በጦር እየወጉት ይቅርታ ማድረግ፣ አይንን ማብራት፣ እኛ ብንሆን መጨረስ ነው አይደል? የክርስቶስ መሐሪነቱ፣ ቻይነቱ፣ ታጋሽነቱ እኛንም በቸርነቱ በምሕረቱ ታግሶናል። እንዲህ የሚያስቀምጥ እኮ ስራ ህይወት የለንም። በአትሮንስ ላይ ሆነን ለማስተማር በአባትነት ደረጃ ያለ ነው። ሀብተ ውልድና ስመ ክርስትና ያለን በክርስትናው ሚዛን ስንመዘን እኛ ማንን? መሐሪና ሰውን ወዳጅ ነው አለ ቅዱስ ኤፍሬም። ሰውን ወዳጅ ነው። የእግዚአብሔር ባህሪው ይቅር ባይ፣ የሰውን ልጅ እስከ ኃጢአቱ መውደድ። አዎ፣ ሰው የሆነ ነገር ስታደርጉለት ይወዳችኋል፣ ሲደረግለት ማለት ነው። ለምሳሌ እንዲህ ስጠኝ ስትሉት የማይሰጣችሁ ከሆነ ደግሞ ይጠላል። ክርስቶስ ግን የወደደንና ዋጋ የከፈለልን የተሰቀለልን ስጋውን የቆረሰ ደሙን ያፈሰሰልን ከነ ኃጢአታችን በደለኞች እኛን የዕዳ ደብዳቤያችን ለመደምሰስ፣ አዎ መጠመቅ የማይገባው ክርስቶስ ኢየሱስ ለእኛ አርአያ ለመሆን የዕዳ ደብዳቤያችን ለመደምሰስ በዮርዳኖስ ተጠመቀ። በሲኦል የነበሩትን ለማውጣት ደግሞ በአካለ ነፍስ ወርዶ በሲኦል ያላችሁ ውጡ ብሎ፣ አዎ ይቅር ባይነቱን እዩ፣ ታጋሽነቱን የወደደን እስከዚህ ድረስ ነው ፍቅሩ። እኛ ውለታውን አልከፈልንም ገና። እንደውም ውለታውን መክፈል አይደለም፣ አሁንማ ጊዜ የሰጣቸው ዘመን የወለዳቸው ሰዎች አውርደው ፈጠፈጡት፣ አውርደው ፈጠፈጡት። ያኔ አንድ ሄሮድስ ነበር ያሳደደው። አሁን ግን ብዙ ሄሮድሶች ያሳድዱታል ክርስቶስን። ብዙ ሄሮድሶች፣ አንዳንዶቹ ነብይ ነው፣ አንዳንዶቹ ፍጡር ነው። በቃ በጣም እኮ የሚገርም እኮ ነው ምን አይነት ዘመን ላይ እንደደረስን ማለት ነው። ይቅር ባይነቱን መሐሪነቱን አሽቀንጥረው ጥለው ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን ይላል ሮሜ 5:10 ላይ ቅዱስ ጳውሎስ። ከድንግል ማርያም የተወለደው ኢየሱስ ክርስቶስ በባህሪው ቸር ይቅር ባይ ነው። መዝሙር 102 ቁጥር 8 ላይ ማየት ትችላላችሁ። ወረድ ይልና ሊቁ ቅዱስ ኤፍሬም ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያለ መልአኩ ገብርኤል እንዳመሰገነሽ እናመሰግንሻለን። ማን? መልአኩ ገብርኤል እንዳመሰገነሽ። አዎ እንግዲህ መልአኩ ቅዱስ ገብርኤል እንደምታውቁት እግዚአብሔር መላእክትን ከፈጠራቸው በኋላ ሲሰወራቸው መኑ ፈጠረነ፣ ማን የፈጠረነ፣ እምኀበ አይቴ መጻእነ፣ ከወዴትስ መጣን የሚል ሁከት በመላእክት ከተማ በተነሳበት ሰዓት በተፈጠረበት ሰዓት አክሲማሮስ እንደሚነግረን ሳጥናኤል አነ ፈጣሪሆሙ ለእሉ ፍጡራን፣ እነዚህን ፍጥረታት የፈጠርኳቸው እኔ ነኝ የሰራኋቸው እኔ ነኝ ብሎ የሐሰት ትምህርት ክደት፣ ኑፋቄ፣ የመጀመሪያው ክደትና ኑፋቄ ይሄ በዚህ ሰዓት ነው የመነጨው። አይ ንቁም በበህላዊነ፣ በያለንበት እንጽና አምላካችን እስክናውቅ ድረስ ይሄ ፈጣሪያችን አይደለም ብሎ መላእክትን ያረጋጋ የሰበከ የድንግል አብሳሪ ሰባኪ ሃይማኖት መጋቢ አዲስ ቅዱስ ገብርኤል ነው። ያው ቅዱስ ገብርኤል መላእክትን ያረጋጋ። አሁንም እኛንም ሀገራችንም ቅዱስ ገብርኤል ያረጋጋልን። ብዙ ሰላሙ ጠፍቷል እንደምታውቁት። እና እሱ ምንድነው ጸጋን የተመላሽ ወይ ብሎ ቅዱሳን መላእክትን ወክሎ እንዲህ ካመሰገናት እኛ ብናመሰግናት ምንድነው የንዴት ረመጥ የሚያቃጥላቸው የዛሬዎቹ ሰዎች። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የተመላሽ ወይ እግዚአብሔር ካንቺ ጋር ነው፣ ሉቃስ 1:28 ላይ እንዲህ ብሎ አመስግኗታል ድንግል ማርያም። እና ድንግል ማርያምን እነሆም እሷም ደግሞ ምን አለች ድንግል ማርያም እመቤታችን ወላዲተ አምላክ የአማላጅነት በረከቷ ከሁላችን ጋር ይሁን። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ሉቃስ 1:48 ላይ ይሄ ወንጌል ነው። ይሄ ወንጌል ነው። መቼስ እንግዲህ ይሄንን ተረት ተረት ካሉት የተረትን ትምህርት አያውቁም ማለት ነው። አልተማሩም ማለት ነው። በእርግጥ አልተማሩም። የፊደል እጅ እግር አያውቁም። መምህራን የላቸውም። ዝም ብለው መጽሐፍ ቅዱስ መንገድ ላይ ገዝተው ነው እንደ ልብ ወለድ የሚያነቡት። ትዕቢታቸው ጥግ የደረሰ ነው። ይህን በደንብ ማወቅ ይገባል። ሰው በትህትና ካልተማረ፣ በትህትና ካላስተማረ፣ ካልጸለየ ህይወት የለውም። እግዚአብሔር ምስክሬ ነው። ትህትና እስመ በትህትና ረከበ ልዕልና፣ በትህትናው ዝቅ ብሎ የነበረው ከፍ ከፍ ይላል ይላል። የመናፍቃን አንዱ ቀድሞ እንትን ጉብ ጉብ ማለት እኛ አዋቂ ነን ማለት ከእነሱ በላይ መጽሐፍ ቅዱስ የሚያውቅ ያለ። አንድ ጊዜ ቅድስት ሥላሴ ነገረ መለኮት ትምህርት ቤት ላይ ትልቅ ሊቅ ነበሩ። በረከታቸው ይድረሰን። መጋቢ አዲስ ደጉ ዓለም ካሳ ይባላሉ። በጣም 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 የአዲስ ኪዳን መምህር የቅኔ መምህር ናቸው እና እዚያ ቅድስት ሥላሴ አዳራሽ ውስጥ ሲያስተምሩ እንደገቡ አንዱ እጁን ብድግ ብድግ እያደረገ ይረብሻቸዋል። እና መቼም አንዳንድ ያለ አይደል ከተማሪ መካከል ደግሞ እርሾ የሚረጩት ያኔ ደግሞ ፕሮቴስታንታዊ ታድሶ ቤተክርስቲያናችን ከስር መሰረቷን ከላይ ጉላቷን ለመናድ እነዚህ ያልተማሩ ሰዎች ገብተው ነበር እንደምታውቋቸው። እነ ተዝተው እነ በጋሻው እነዚህ በስመ አብ በሉ ብትሏቸው አያውቁም። ማን ፈጠራችሁ ብትሏቸው አያውቁም። ይኸው ሳላወቁ ወጥተው ቀሩ። ሳይማሩ ደግሞ እስከ መጋቢ አዲስ ደረሱ። ስም እኮ እንዲህ ያለ ስራ እኮ በጣም ይከብዳል።
ስሙ ያለ ስራው የገነነበት ሰው ያልታደለ ነው ይላሉ። እና እነዚያ እየበከሏቸው አንዳንድ ልጆች ጥያቄ አለን እያሉ ይረብሹ ነበር። እና መምህር ደጓለም መጋቢ ሐዲስ ደጓለም ካሳ ግቢት ሲሉ ያ ተማሪ እጁን ብድግ ብድግ ያደርጋል። ዝም እያዩት ዝም ይሉታል። መጨረሻ ላይ ግን ተደጋጋሚ ሲሆን በጣም እንትን አላቸውና አንተ ምልሽት ምንድን ነው ሲሉ ጥያቄ አለኝ አለ። እሺ ብድግ በል ተነስና ጠይቃሉ። ብድግ አለና ጠፋበት ጥያቄውና እሳቸው ምን አሉ? እንደ ያንተ ነገር አስቸጋሪ ነው አሉ። ምክንያቱም ስትቀመጥ ይነፋሃል አሉ፣ ስትቆም ይጠፋብሃል። በጣም የሚገርም ብሂል ነው የመምህራን ብሂል አባባል። እና አሁን እንደው ዝም ብሎ በየመንገዱ ብድግ እያለ ስለ ቤተ ክርስቲያን ስለ እመቤታችን ይሄንን ሁሉ የእብድ ጥርቅም የምንሰማበት ጊዜ አይደለም። አሁን እብዱ በዝቷል፣ በየመንገዱ የሚጮኸው ማለት ነው። ይሄ ሊሆን ደግሞ ግድ ነው። እኛ ደግሞ ምንድን ነው የሚለው መጽሐፍ እንደነገረን እንዳስተማር መምህራን እንደነገሩን ከሆነ ነገር ግን ወንድሞቼ ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየት ማሰናከያ የሚያደርጉት ሰዎች እንድትመለከቱ ለምናችኋለሁ ይላል ቅዱስ ጳውሎስ ሮሜ 16 17 እስከ 18። እንድትመለከቱ ለምናችኋለሁ። እንዲህ ካሉ ሰዎች ዘንድ ፈቀቅ በሉ። ፈቀቅ ማለት መራቅ ማለት ነው። ፈቀቅ እንዲህ ያሉት ሰዎች ይላል ቅዱስ ጳውሎስ ለሆዳቸው እንጂ ለኢየሱስ ክርስቶስ አይገዙም። በሚያቆላምጥ ንግግር ተንኮል የሌለባቸውን ሰዎች ልቦና ያታልላሉ፣ ያሸፍታሉ ይላል። ኢየሱስ ይወድሃል። መውደድ ብቻ ነው እንዴ? እንደዚህ አይነት ማጭበርበር ወዶማ ተሰቀለልን እኮ ስጋውን ቆረሰልን ደሙን አሁን ኢየሱስ ይወድሃል ቢለኝ ይሄ ትምህርት ነው? ወዶ ስጋውን አልቆረሰም፣ ስጋውን አልቆረሰልኝ፣ ደሙን አላፈሰሰልኝም፣ አልተሰደደም። ምን አለ? ነገር ግን ይላል ሮሜ 16 17 አንብቧት በእግዚአብሔር ስም ሮሜ 16 17 ነገር ግን ወንድሞቼ ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየት ማሰናከያ የሚያደርጉት ሰዎች እንድትመለከቱ ለምናችኋለሁ። እንዲህ ካሉ ሰዎች ዘንድ ፈቀቅ በሉ። እንዲህ ያሉ ሰዎች ለሆዳቸው እንጂ ከእርሶም አምላክ ሆሙ የሚለው ማለት ሆዳቸው አምላካቸው። እንዲህ ያሉ ሰዎች ለሆዳቸው እንጂ ለኢየሱስ ክርስቶስ አይገዙም። ተንኮል የሌለባቸውን ሰዎች በማቆላመጥ ገደል ይሰዷቸዋል፣ ያሸፍቷቸዋል። እንዲህ ከሆነ እኛ ምን እናድርግ ካላችሁ ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 እስከ 9 ተዘከሩ መኳንንቲክሙ፣ የእግዚአብሔር ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው፣ ኢየሱስ ክርስቶስ ትናንትናና ዛሬ ነገም ያው ነው ይላል። አሁን ነገረ ማርያም ትምህርት ስለያዝን ነው እንጂ ስለ ኢየሱስ ክርስቶስም እንማራለን፣ መማርም አለብን። ምክንያቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላይ ኢየሱስ ክርስቶስ ማን ሊገልጸው ይችላል? እንዴ ሰላም ለዝክረ ስምከ ብላ መልካ ኢየሱስ ያዘጋጀች፣ ታምረ ኢየሱስ ያዘጋጀች፣ ቅዳሴ ጊዜ ያዘጋጀች ቤተክርስቲያን ኢየሱስ ክርስቶስን አልሰበከችም ቢለኝ እሰማዋለሁ? ልሰማው አልችልም። እውነቱን ገደል ሰዶታላ። እውነትም የኢትዮጵያ ቤተክርስቲያን ከስር መሰረቷ ከላይ ጉልላቷ ኢየሱስ ክርስቶስ ነው። እግዚአብሔር ምስክሬ ነው። ይህንን በደንብ እናውቃለን። ይሄ ኢየሱስ ክርስቶስ ግን ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንደነገረን ጻድቅና ፈራጅ የሆነ ኢየሱስ ክርስቶስ ነው። ሚክያስም ሚክያስ 5:1 ላይ የእስራኤልን ፈራጅ ጉንጩን በጥፊ ይመቱታል ይላል። ፈራጅ የእስራኤልን ፈራጅ ጉንጩን በጥፊ ይመቱታል። ኢየሱስ ክርስቶስ ደግሞ ትናንት ዛሬም ነገም ያው ነው ይላል። ሌላ ኢየሱስ ከየት አመጣው ነው እንዴ? እንነጋገር እንጂ እንደው በዚህ ውር ውር የሚሉትን መቼም አንዳንድ ጊዜም ደግሞ አንዳንድ ጊዜም ማሳየት ጥሩ ነው። ማሳየት ዝም ስትል ብፁዕ አቡነ ጎርጎርዮስ የሚባሉ በጣም scholar ሰው ነበሩ። ምን ነው እንደው ተገኝቼ ከእግራቸው አንድ ቀን መስቀል ተሳልሜ በረከት አግኝቼ ቢሆን ብዬ ከምመኝላቸው ብፁዓን ሊቃነ ጳጳሳት መካከል ብፁዕ አቡነ ጎርጎርዮስ ናቸው። በጣም በጣም እኔ እንኳን ዝዋይ ብዙ ጊዜ ለስልጠና ሄጄ የቦታውን በረከት አግኝቻለሁ። ግን ሁልጊዜ አልጫ አትሁኑ አሉ። አንዳንድ ጊዜ ሚጥሚጣ ሁኑ። አልጫ ከሆናችሁ የዝንብ የቆሻሻ ማረፊያ ትሆናላችሁ። ለትምህርት ጊዜ አትስጡ። የምንኖረው ገማቾች ጥያቄ በበዙበት ሰዓት ነው አሉና ልንበረታ ይገባል ለማለት ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት፣ ቅዳሜ የሚነበብ የሚጸለይ የእመቤታችን ምስጋና የሚለውን ደግሞ ነገ እንግዲህ እንደ እግዚአብሔር ፍቃድ እናብራራዋለን። ውዳሴ ማርያም በመጽሐፍ ቅዱስ ብለን ነው እየተማርን ያለ ነው። የቅዳሚትና ዘሰንበተ ክርስቲያን የቀረን በ23 ያው የዝክራችን ቀን ነው። ያኔ ትምህርት አይኖረንም። ለዚያው ያደርሰን እግዚአብሔር አምላካችን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ክብርና ምስጋና ለእሱ ይሁን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን አሁንም በድጋሚ የተመሰገነ ይሁን።
ሀሳብ አስተያየት ካላችሁ ቴሌግራም አድራሻዬ ላይ ስላለ መጻፍ ይቻላል። ጥያቄውን ይዘን መልሱን ወደዚህ እንመጣለን ማለት ነው፣ ጊዜ ስለሌለን። መርሃ ግብራችን ሁልጊዜ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ላይ አባታችሁ ነኝ ብለን ከዚያ በፊት መዝሙር እንከፍታለን። ሰላም ለኪ ብለን ወደ ትምህርት ነው የምንገባው። ለ40 ለ50 ደቂቃ ያህል የትምህርት ጊዜ ነው ያለን። እንግዲህ እንዲህ እያልን እየቀጠልን አንድ ዓመት ሊሞላን ነው እግዚአብሔር ፈቅዶ። አንድ ዓመት ቀላል ጊዜ አይደለም። በሳምንት 6 ቀን ነው የምንማረው። እሁድ እሁድ ብቻ ነው ትምህርት የሌለን። እሁድ እሁድ ያው የቅዳሴ ሰዓት ስለሆነ ከቅዳሴ የበለጠ አገልግሎት ስለሌለን በእሁድ ቀን ቅዳሴ እየተቀደሰ ቲክቶክ ላይ ልንቀመጥ አንችልም። ነውርም ነው ክርስትናም አይደለም። ይሄንን በደንብ ነው የምነግራችሁ። አዎ ቅዳሴ ከሁሉ ከጸሎት ሁሉ የሆነው ጸሎት ቅዳሴ ስለሆነ ቅዳሴ በምንችለው ያለንበት ባለንበት ቦታ ሁሉ በቅዳሴ ሰዓት በተለይ በዕለተ ሰንበት ማስቀደስ አለብን። ከዚያ ውጭ ያሉትን ቀናት ግን የዓመት ቀለም ካለ የዓመቱን ቀለም እንተርካለን። በዓመት አንድ ጊዜ በዓል ሲገኝ፣ ከዚያ ውጭ ተከታታይ ትምህርታችን ነው የሚቀጥለው። በእውነት አብራችሁ እየተጓዛችሁ ያላችሁ እግዚአብሔር የፈቀደላችሁ ጊዜውን በብዙ ውጣ ውረድ ውስጥ እንደምትኖሩ ባውቅም ግን የሚበልጠውን ነገር ነው የመረጣችሁት። በማቴዎስ 4 ላይ የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ እንዳለ የእግዚአብሔርን ቃል እየተመገባችሁ ሕይወታችን እያስተካከለው ነው ያለው። ለእኔም ብርታት ናችሁ። በእውነት ለእኔም መጽሐፍ እንድንመለከት ከእንቅልፋችን ቀንሰን ከእግዚአብሔር ጋር እንድንገናኝ እያደረጋችሁ ነው ያላችሁና ልትበረቱ ይገባል ለማለት ነው። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን አሁንም በድጋሚ ክብር ምስጋና ይድረሰው። የሰማዕታት እናታቸው የመላእክት እህታቸው የእኛም ደግሞ እናታችን ወላዲተ አምላክ የአማላጅነት ጸጋና በረከቷ ከሁላችን ጋር ይሁን። ለፍጻሜ ጸሎት ከያለንበት እንነሳ። እግዚአብሔር አምላካችን ሆይ ጊዜውን ባርከ ቀድሰ ስለሰጠህን፣ ስላስተማርከን፣ ስለመከርከን ክብርና ምስጋና ለአንተ ይሁን። በየገዳማቱ በየጉባኤያቱ ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ታግሰው ስለ ሀገራችን ስለ ቤተክርስቲያናችን ስለ እኛ የሚጸልዩት ቅዱሳን አባቶቻችን ጸሎታቸው በረከታቸው ሁሉ አይለየን። የሀገራችን የቤተክርስቲያናችን መከራ ሁሉ አሳጠርልን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ የሚሳን የሌለ ቸር አምላክ ለታመሙት ሁሉ ምሕረትን ላክልን። ያጡትን ማግኘት እንዲችሉ ያንተ ቅዱስ ፍቃድ ይሆንልን። በደለኞች ኃጢአተኞች ነን፣ በቸርነት በምሕረት ይቅር በለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የወላዲተ አምላክ አማላጅነት፣ የሰማዕታት የቅዱሳን ሁሉ ጸሎትና በረከት ከሁላችን ጋር ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይድረሰው። በሀብቱ ስቦ በረድኤቱ አቅርቦ ቅዱስ ቃሉን ያስተማረን ያገናኘን አምላካችን እግዚአብሔር የተመሰገነ ይሁን። ሰላም ዋሉ፣ ሰላም እደሩ። ሰላም እግዚአብሔር ከሁላችን ጋር ይሁን።